ብቸኛው የመዳን መንገዱ ማፍራት ነው።
መውጣት ያቃታችሁ ቦታ የለም። የእናንተ እሳት ምንድን ነው?
ለዚህ ነው ቅዱስ ባስልዮስ ምን ይላል? ጴጥሮስ ወዮሐንስ ነዳያን እሙንቱ ይላቸዋል። ጴጥሮስና ዮሐንስ ድሆች ናቸው፣ ነገር ግን የክርስቶስ ስም አላቸው።
አንዳንድ ሰዎች በጣም ይሞሉናል ሆዳችን እስኪነፋ ድረስ። እችላለሁ ካልክ ትችላለህ፣ አልችልም እንዴ እችላለሁ በይ የኔ እህት አይዞሽ የሚሉ ሰዎች አሉ። ወንድሜ አትችልም፣ እችላለሁ።
እናመስግን አምላካችን፣ እናመስግን ፈጣሪያችን፣ ለዚህ ያደረሰን ጨለማውን ወስዶ ብርሃንን የሰጠ ምስጋና።
ሰላም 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 በያላችሁበት የቅድስቲቷ የተዋሕዶ ልጆች ኢትዮጵያውያን፣ ኤርትራውያን ፍጹም የሆነ የእግዚአብሔር ሰላም በያላችሁበት ይገናኛችሁ ዘንድ ከልብ የምመኝ ወንድማችሁ ነኝ። እንግዲህ እኔ ቀጸባ ሚዲያ በሚል በአዲስ ቻናል የመጣው ወንድማችሁ support እንድታደርጉኝ እንዲሁም ደግሞ ለሌላ ሰው እንድታዳርሱልኝ ስል በሕያው እግዚአብሔር ስም አሳስባለሁ። ዛሬም እንደተለመደው በአንድ ሁለት ቪዲዮ መጥቻለሁ። አብሮነታችሁ ይቆይ፣ ድጋፋችሁን በፍቅር አሳዩኝ። የእግዚአብሔር ሰላም ከሁላችሁ ጋር በያላችሁበት ሀገር በያላችሁበት አካባቢ ይሁን። እግዚአብሔር የታመሙትን ይማርልን፣ የታሰሩትን እግዚአብሔር ያስፈታልን፣ ላዘኑት መጽናናትን ይስጥልን እያልኩ ወደ ተዘጋጀውባት ነገር እቀርባለሁ። አብረን እንቆይ።
እግዚአብሔር እችላለሁ በሚሉ ሰዎች ስራ ሰርቶ አያውቅም። አልችልም ካልክ መቻል ትጀምራለህ። እችላለሁ ካልክም አንዳንድ ሰዎች በጣም ይሞሉናል ሆዳችን እስኪነፋ ድረስ። እችላለሁ ካልክ ትችላለህ፣ አልችልም እንዴ እችላለሁ በይ የኔ እህት አይዞሽ የሚሉ ሰዎች አሉ። ወንድሜ አትችልም፣ እችላለሁ ካልንም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በደካሞች መስራት ያውቃል። እና ሐዋርያት የጾሙት ድካማቸውን ተረድተው ነው። ቋንቋ ተሰጣቸው። እንዴት ሄደው ይህንን ዓለም ይሰብኩታል? እንዴት ሄደው ያዳርሱታል? እሳቱን ስለቱን እንዴት ይችሉታል? ያን ጊዜ ጾማሉ እንዳለ ክርስቶስ ከአገልግሎት በፊት ጾመዋል። ጌታም ተዘጋጅቷል እኮ 30 ዓመት ዝም ብሎ ነው 3 ዓመት ያስተማረው። እኛ እኮ 3 ዓመት ተምረን 30 ዓመት እናስተምራለን። ጌታ ግን ለ3 ዓመት ትምህርት 30 ዓመት ዝም አለ። መጥምቁ ዮሐንስ መንግሥተ ሰማያት ቀርባለች ንስሐ ግቡ ከማለቱ በፊት ምድረ በዳ ላይ ነው ነበር፣ ጾም ላይ ነበር፣ ጸሎት ላይ ነው ነበር። ቅዱስ ጳውሎስ በደማስቆ መንገድ ላይ ከተመረጠ በኋላ ሊሰብክ አልወጣም። ወደ አረብ ሀገር ሄድኩኝ 3 ዓመት ቆየሁ ይላል። ጸልየዋል። ስለዚህ አገልግሎት ጸሎት ካለበት ጾም ካለበት እኛ ባንሰራውም ስራውን ማን ይሰራዋል? እግዚአብሔር ይሰራዋል። አለዚያ ግን ገንዘባችን የሚሰራው ከመሰለን፣ እውቀታችን የሚሰራው ከመሰለን እግዚአብሔር እጁን ከዛ አገልግሎት ላይ ያነሳል።
መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ እግዚአብሔር አምላካችን እኛንም ከንቱ ነገርን ከመከተል አውጥቶን ጌታ ሆይ አንተ ብትፈቅድ፣ አንተ ብታግዘን፣ አንተን ብንይዝ እንችላለን ብለን እግዚአብሔር አምላካችንን እሱን ተደግፈን የምንወጣበት የምናሸንፍበት ወደ ድል አድራጊዎቹ የምንቀርብበት ያድርግልን እንጂ ከእርሱ ሌላ በምንም ምክንያት መውጫ፣ በምንም ምክንያት ማሸነፊያ፣ በምንም ምክንያት የቀና ጎዳና የቀና መንፈስ የለምና እግዚአብሔር ሆይ አንተን ይዘን እንችላለን እንድንለው ያስፈልጋል። እንግዲህ ወደሚቀጥለው ሄዳለሁ። አብሮነታችሁ አይለየኝ።
መንፈሳዊ መሆን እንፈልጋለን። የሆነ ዝነኛ ታዋቂ ሰው መሆን እንፈልጋለን። ቃሉን እንሰማለን፣ ደስ ይለናል። እናድግና ግን ሊያፈራ ሲል ያ እሾህ አነቀው ይላል። በዓለም ላይ ያለን ነገር ማለት ነው። በመቼ ቀን እንደምንጠራ አናውቅም። ዘመናችንም እስከ መቼ እንደሆነ ማንም ሰው አያውቅም። እግዚአብሔር ለሰው ያልገለጣት እችን ቀን እኛ ሁልጊዜ ተዘጋጅተን እንድንኖር ነው። ክርስቲያን ደግሞ ማለት ሁልጊዜ ተዘጋጅቶ የሚኖር፣ ያልጨረስኩት ነገር አለ እንዳንል፣ ያልጨረስነው ነገር የቤተ ክርስቲያን ጉዳይ መሆን አለበት። ቅዱስ ጳውሎስ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ነገር ነው ይላል። እኛ ዕለት ዕለት የሚከብድብን ምንድን ነው? ብዙ ሰው የሚሄድበት መሬት፣ ሁሉንም ሀሳብ የሚያስተናግድ ልቡና የተዘራበትን ዘር ማብቀል አይችልም። ለፍሬ ለአበባ መድረስ ይቸገራል። በመንፈሳዊ ሕይወታችን እስከ ዛሬ ተምረን ለመፈጸም በጣም እስከ ዛሬ እየታገልንበት ያለነው ጉዳይ አለ። የንስሐ ሕይወታችን፣ የስጋ ወደሙ ሕይወታችን በጎ ሰው ሆነን ለመኖር ሁልጊዜ እንሞክራለን አይደል? ነገር ግን ብዙ ጊዜ አይሳካልን። ሁሌ አዲስ ዓመት አዲስ ዓመት ሲመጣ በቃ እንትን አድርጌ በሁሉ ቦታ መገኘት አይጠበቅብን። በተለይ እኛ ክርስቲያኖች ነን። ክርስቲያኖች እንደመሆናችን መጠን የሚመለከቱን ጉዳዮች ላይ ብቻ ብናተኩር በህይወታችንም ውጤታማ እንሆናለን። መንፈሳዊ እድገታችንን በጣም ጥሩ ይሆናል። ከእግዚአብሔር ጋር በቤቱም ያለን ጉዞ በጣም ትክክል ይሆናል። ክርስቲያን ለምሳሌ ስለ ሀገሩ ቢጨነቅ፣ ስለ ሀገሩ ቢያውቅ ችግር የለውም። ስለ ሃይማኖቱ ቢረዳ፣ ከዛ ውጭ ፖለቲካውንም ልምራው ካለ መብቱ ነው። ከዛ ውጭ ግን የማይመለከቱን ብዙ ነገሮች ውስጥ ያለነው እኛ ነን አይደል? ታውቃላችሁ። ስለዚህ ብቸኛው የመዳን መንገዱ ማፍራት ነው። ፍሬ ከተገኘበት አንድ ሰው በዚህ በገላትያ ምዕራፍ 5 ላይ እንደተጻፉት የመንፈስ ፍሬው ሲታይበት፣ ፍቅር ሲኖረው፣ ሰላማዊ ሲሆን፣ ቸርነት፣ በጎነት መገለጫው ሲሆኑ የክርስቶስ ልጅ መሆኑ ይታወቃል ያ ሰው።
መውጣት ያቃታችሁ ቦታ የለም። የእናንተ እሳት ምንድን ነው? ደግሞ ደጋግሞ ጌታችሁን የሚያስክዳችሁ በአንደበታችሁ እኮ አይደለም የምትከዱት፣ በኑሯችሁ፣ በተግባራችሁ፣ በህይወታችሁ ነው የምትከዱት። ፖሊስ እንደዚህ ቆሞ እያየ ሌባ ይሰርቅ፣ ፖሊሱ ዞር እስኪል ይጠብቃል። ምክንያቱም ሲሰርቅ ካየው እንደሚቀጣው ስለሚያውቅ። እግዚአብሔር አምላክ ሁሉን ያውቃል፣ ሁሉን ያያል ብለን እያመንን ግን ኃጢአት እንሰራለን። መጋረጃ ጋርደን መብራት አጥፍተን ከሰው ተደብቀን ያያል ብለን እኮ እናምናለን፣ በአንደበታችን እናገራለን። ምግባራችን ግን እግዚአብሔር እንደማያየው ሰው ነው። የእናንተ እሳት ምንድን ነው? የእናንተ ደሊላ ማናት? ጌታችሁን የምታስክዳችሁ፣ ጸጋችሁን የምታሳጣችሁ፣ አላውቀውም የሚያስብላችሁ የእናንተ እሳት ምንድን ነው? ተቆጥሮ ያልቅ ይሆን? በራሳችን መጨከን ስላቃተ፣ በስጋችን መፍረድ ስላልቻለ፣ ራሳችንን መካድ መስቀሉን መሸከም ስለከበደ እግዚአብሔር አምላክ ያስችለን። በእውነት እሱ አቅምን ብርታት ጉልበት ይሁነን። በእኛ አቅምማ የሚቻል አይደለም። እሱ ያስችለን።
ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመንህን ይባርክልህ። በጣም የሚደንቅ የሚደንቅ መልእክት ያለው ትምህርት ነው። እግዚአብሔር የተመሰገነ ይሁን። ለእያንዳንዳችን በያለንበት ሀገር በያለንበት ስፍራ እግዚአብሔር እንደዚህ ይነግረናል። እውነት ነው። እሱን የሚያስከዳ እያንዳንዳችን ውስጥ የማናውቃት አንድ ስንኩል የሆነች ባህሪ አለች። እናስቀድሳለን፣ ግን አንድ ነገር አለ። እንቆርባለን፣ ቅዱስ ስጋው ክቡር ደሙን እንቀበላለን፣ ግን አንድ መሰናክል አለ። ሰው እናስታርቃለን፣ እንመጸውታለን፣ የታመመ ሕሙማንን እንጎበኛለን፣ ግን አንድ ነገር አለ። እናውቃለን እንላለን፣ ከላይ እስከታች አንድ እንቅፋት አለብን። ስለዚህ እግዚአብሔር አምላካችን በዚህ አዲስ ዓመት ይችን እንቅፋት ነቅሎ እንዲጥልልን ቅዱስ ፈቃዱ ይሁንልን። ወገኖቻችንን እግዚአብሔር አገራችንን እግዚአብሔር ከክፉ ነገር ይጠብቅልን። ወደሚቀጥለው ሄዳለው። አብሮነታችሁ አይለየን።
የክርስቶስ ደስታ ወንጌል ናት ወገኖች። ቃሉን በመስማት ደስ የሚለው ማን ነው? የክርስቶስ ደስታ ስጋውና ደሙ ነው። ስጋውን ደሙን በመብላት በመጠጣት ደስ የሚለው ዛሬ ማን ነው? የክርስቶስ ደስታ ክርስትና ነው። ክርስቶስ በልባችን የጨመረው ደስታ ስሙ ነው ደስታችን ወገኖች። ስሙን በመጥራት እንድናለና፣ ስሙን በመጥራት ባህር እንከፍላለና፣ ስሙን በመጥራት ከወርቅና ከብር በላይ ታምራት ማድረግ እንችላለና። ወርቅና ብር ከሚያደርጉት በላይ ማድረግ የሚችል ስም ተሰጥቶናል። ወርቅና ብር ምንድን ነው በእውነት ወገኖች? ወርቅ ቢሰጡት የማይደሰት አለ እንዴ? ከዚህ መካከል ወርቅና ብር አፍሶ ቢሰጡት እኮ ሁሉም ሰው ደስተኛ ሆኖ ወደ ቤቱ የሚገባው። ግን ወገኖቼ ከወርቅና ከብር ይልቅ የክርስቶስ ስም አይበልጥም? ንገሩኝ፣ አይበልጥም? ለዚህ ነው ቅዱስ ባስልዮስ ምን ይላል? ጴጥሮስ ወዮሐንስ ነዳያን እሙንቱ ይላቸዋል። ጴጥሮስና ዮሐንስ ድሆች ናቸው፣ ነገር ግን የክርስቶስ ስም አላቸው።
እናመስግን አምላካችን፣ እናመስግን ፈጣሪያችን፣ ለዚህ ያደረሰን። ጨለማውን ወስዶ